ሰላም ጤና ይስጥልን፣ እንደምን ከርማችኋል አድማጮቻችን ተመልካቾቻችን። በመከታተል ላይ የምትገኙት ኢትዮሊሲ መልቲሚዲያን ነው። ኢትዮሊሲ መልቲሚዲያ በተለያዩ የሀገራችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ የተለያዩ ትንታኔዎችን፣ ዳሰሳዎችን፣ ዜናዎችን የምናቀርብበት ሰዓት ላይ ይሆናል። እንግዲህ ለዛሬው ሁለት እንግዶች እዚህ አጠገቤ ያሉ፣ ከነዚህ እንግዶቼ ጋር እንግዲህ በዛሬ በተለያዩ የኢትዮጵያ ወቅታዊ የፖለቲካ ጉዳዮች ላይ አንዳንድ ነገሮችን የምንወያይ የምናወራ ነው የምሆነው። እንግዶቼ ጥሪዬን አክብራችሁ ወደዚህ ስለመጣችሁ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ በወቅታዊ ጉዳዮች ላይ ነው ልናወራው እንትን ያልነው። በዛውም ለአድማጮች ራሳችሁንም እያስተዋወቃችሁ ወደ ወቅታዊ ጉዳዮች ላይ የምናመራበት ሂደት ነው የሚሆነው። እንግዲህ እንደተለመደው በኢትዮጵያ ውስጥ አሁን ባለው ሁኔታ በተለይ ዶክተር አብይ ወደ ስልጣን ከመጡ በኋላ ለውጡ መጣ ከተባለበት ጊዜ ጀምሮ ለውጥ ሳይሆን ነውጥ ነው የመጣው ተብሎ ሊታሰብ በሚችል መልኩ ብዙ ሰዎች በሚሉት ቋንቋ ነው የተለያዩ ነውጦች በሀገሪቱ ውስጥ እየመጡ ነው ያሉትና እነዚህ ነገሮችን እንዴት ታያቸዋላችሁ? እነዚህ ነገሮችስ እንደው እንዲቀሩ ወደ ተጠያቂነት የሆኑ ተጠያቂ መሆን ያለባቸው ግለሰቦችም ካሉ ተቋማትም ካሉ እንዲጠየቁ ምንድን ነው መደረግ ያለበት ብላችሁ ታስባላችሁ? እስቲ ከእርሶ ልጀምር።
Okay፣ እሺ፣ ወንደሰን አናጋው እባላለሁኝ፣ ከዚህ ከፍራንክፈርት ነኝ። እንግዲህ እንደተባለው ለውጡ ከዶክተር አብይ ወደ ስልጣን ከመጡ ጊዜ ጀምሮ ሁለቱም ነገሮች እየታዩ ነው፣ ለውጥም ነውጥም። ለውጡንም በብዛት በተግባር የተለያዩ ለውጦችን አይተናል። የዛኑ ያህል ደግሞ እዛው ለውጥ ውስጥ ያሉ አካላት ደግሞ የተለያዩ ነውጥ ሲያስነሱ ደግሞ እየተመለከትን ነው። አሁንም ሰሞኑን እያየ ነው እንዳለ ነው ማለት ነው። እንግዲህ አገራችን ውስጥ ለውጥ ያስፈልገናል። ሁል ጊዜ በአምባገነኖች ልንመራ አንችልም እና ለዚህ ለለውጥ ደግሞ የሚያስፈልገውን መስዋዕትነት መክፈል ደግሞ ግዴታ ነው። ያ ማለት ምንድን ነው? እስከ ዛሬ ድረስ የኢትዮጵያ ሕዝቦች ላለፉት ረጅም ዓመታት ይህንን ዲሞክራሲያዊ ስርዓት በሀገራችን ውስጥ እንዲሰፍን ከ66 አብዮት ጀምሮ ወይም ከዛ በፊት ጀምሮ እስካሁን ድረስ ተሞክሯል። ግን ያው ለውጥ አልመጣም እና አሁን ደግሞ የመጨረሻው ጥሩ እድል አግኝተናል ብለን የምናስብበት አጋጣሚ ነው የነበረው። ሆኖም ግን አሁን የነበረንንም እድል ወደ ማጣቱ እየሄድን ያለን ይመስለናል። እንግዲህ ይሄ ምንድነው ትልቁ ችግር በመንግስት መዋቅር ውስጥ ያሉ ሰዎች ስለሆኑ ለውጡን ያመጡት፣ እዛው መዋቅር ውስጥ ያሉ ሰዎች ደግሞ ለውጡን የሚደግፉም ለውጡን የማይደግፉም እንዳሉ ነው እየተመለከትን ያለን። ያ ምንድነው? ግማሾቹ ወደ ጽንፈኝነት ያድላሉ፣ የተወሰኑት ደግሞ የለውጡ አካል ሆነው አብረው ይሰራሉ። እንግዲህ ሁለቱን ነገሮች ለይተን ማየት ያለብን ነገር ይመስለኛል። ዶክተር አብይ በግላቸው እስከ ዛሬ ድረስ እሳቸውን በተመለከተ ጥሩ መልካም ነገርን ለሀገር ሲመኙ፣ የቻሉትን ያህል ለሀገር ሲሰሩ ነው እንጂ የምናያቸው የጥፋት ኃይሎች ጋር ጎን ተሰልፈው ጥፋት ሲያጠፉ በተግባር ያየንበት አጋጣሚ የለም። ሆኖም ግን በእሳቸው በቅርብ ያሉ ደግሞ የዛው ድርጅት አመራሮች ደግሞ በተቃራኒው ህዝብን ከህዝብ ጋር ሊያጋጭ የሚችል፣ የተለያዩ ግጭቶችን ሊቀሰቅሱ የሚችሉ ንግግሮችን በማወቅም ይሁን ባለማወቅ ሲናገሩ እንሰማለን። እንግዲህ በእነዚህ ነገሮች ከቀን ወደ ቀን ህዝቡም አንዱ በአንዱ ላይ ጥርጣሬ እንዲያድርበት እያደረገ ይገኛል። አሁን ደግሞ ከዛም አልፎ የተወሰኑ ግለሰቦች ተነስተው በተናገሩ ቁጥር ህዝቡ ብድግ ብሎ ሌላውን ህዝብ ወደሚያጠቃበት ጊዜ ላይ እየደረስን ያለ ነው እና እንግዲህ እነዚህ የለውጡ አካል ናቸው ብለን ለማሰብ በእርግጥ በጣም ይከብዳል። አሁን ሀገሪቱ ውስጥ ከፍተኛ ረብሻ እያስነሱ ያሉ ሰዎች ከዶክተር አብይ መምጣት በፊት ለዚህ ለውጥ በተለይ ደግሞ በኦሮሞ ክልል፣ ኦሮሚያ ክልል ውስጥ ያሉትን ህዝብ ህብረተሰብ በማነሳሳት ትልቁን ሚና የተጫወቱ ሰዎች ናቸው። የትግሉ አካል የነበሩ ሰዎች ናቸው። የለውጡ አካል የነበሩ ሰዎች ናቸው። የተለየ ሀሳብ አመለካከት ሊኖራቸው ይችላል። ነገር ግን በዚህ ደረጃ ህዝብን ከህዝብ በሚያጨራርስ ደረጃ ደግሞ መሆን አልነበረበትም። ይህንን ራሳቸው እነሱ የፈለጉት ለውጥ ይሄ ነበር ወይስ አይደለም የሚለውን እንግዲህ ይህንን ለእነሱ ለህሊና ጥያቄ እንተዋለን። የሆነ ሆኖ ትልቁ ቁም ነገር ግን አንድ መንግስት የሚባለው ህብረተሰቡን ወይም ዜጎቹን ደህንነት መጠበቅ ሲችል ነው። የመጀመሪያው ነገር የዜጎች ደህንነት ነው። የዜጎች ደህንነት መጠበቅ ካልቻለ መንግስት አለ ለማለትም በጣም ይከብዳል። አሁን ያለንበት ሁኔታ ይህንን ነው የሚያሳየው። የህግ አስከባሪ ሰዎች ወደ ቦታው ወደ ተቸገረው ወይም ደግሞ ችግር ወዳለበት ቦታ ለመድረስ በሚፈጁባቸው ቀናቶች ውስጥ በርካታ የሰው ህይወት እናጣለን። እነዚህን ደግሞ እልቂት የጠየቁ ሰዎች ደግሞ በተደጋጋሚ ለፍትህ ሲቀርቡ አንመለከትም እና ይሄ I think የተወሰኑ የዚህ ምንድን ነው የዚህ ብሔርተኛ አቋም ያላቸውን፣ ጽንፈኛ አቋም ያላቸውን ሰዎች የልብ ልብ እየሰጠ የመጣበት ሁኔታ ሆኖ ነው የሚታየን። እንግዲህ እንደኔ እንደኔ እነዚህ ሰዎች የተደራጁት በለውጡ ዘመን ነው። በለውጡ ዘመን የተደራጁበትን መዋቅር ነው አሁን ለነውጥ እየተጠቀሙበት ያሉት። እኛ የምንፈልገው ነገር በሙሉ ካልተደረገ አገሪቱን እንበጠብጣለን አይነት ሁኔታ ነው። እነሱ የሚፈልጉትን ነገር ለማድረግ አገር መበጥበጥ አይደለም ያለበት። እነሱ የሚፈልጉትን ነገር ለማድረግ ምርጫውን፣ የፖለቲካ ስልጣኑን መያዝ ነው ያለባቸው። ህዝቡን ማሳመን ነው ያለባቸው። ህዝቡ እንዲከተላቸው ማድረግ ነው ያለባቸው። ግን ይህ አይደለም የሚሆነው። ስልጣን ላይ ያሉ ሰዎች እኛ የምንፈልገው ነገር ካላደረጉ ሀገር እንበጠብጣለን አይነት ነው እየተሄደበት ያለው ሁኔታ። እና ይሄ ደግሞ ፍጹም ዲሞክራሲያዊ የሆነ አካሄድ አይደለም። ፍጹም ተቀባይነት ያለውም አካሄድ አይደለም። ፍትሐዊም አይደለም። እና እንግዲህ የለውጥ አካል ነን፣ ለውጡን አምጥተናል፣ መዋቅሮችን ሰርተናል፣ እነዚህ ሰዎች ወደ ስልጣን እንዲመጡ የቻልነውን ሁሉ አድርገናል ብለዋል። So ያንን ማድረግ ከቻሉ፣ በዛ ደረጃ አቅሙ ካላቸው ህዝቡን አደራጅተው ተመርጠው ስልጣኑን ይዘው የሚፈልጉትን የፖለቲካ እንትን አስተዋውቀው የሀገሪቱን አመራር መቆጣጠር ነው ያለባቸው፣ አይደለም እንዴ? So በዛ መልኩ ነበር መሆን የነበረበት። ግን በተቃራኒው ተስፋ የመቁረጥ አይነት ነው የሚመስለው። ተስፋ የመቁረጥ፣ የህዝብ ድጋፍ እንደሌላቸው እና ያሏቸውን የተወሰኑ አካላት ወይም ወጣቶች ስሜታዊ አድርገው እየነዱ አገሩን ማተራመስ፣ አገሩን መበጥበጥ ነው የያዙት። ይህን ደግሞ ሁለት ነገሮችን ነው ከዚህ ጋር የምንመለከተው። አንደኛው ስልጣን ያጡ ሰዎች አሉ፣ ህወሓቶች፣ ይህንን ብጥብጥ የሚፈልጉ። ሁለተኛው ደግሞ የውጭ ኃይሎች አሉ፣ በተለያዩ ሁኔታ ከኢትዮጵያ ጋር ጥርስ እንትን እያሉ ያሉ። So የትኛው ኃይል ነው ይህንን የሚደግፈው የሚለውን እንግዲህ ወደፊት የምናየው ነው የሚሆነው። ግን በእርግጠኝነት ግን የዚህ ብጥብጥ መኖር የሚጠቅማቸው አካሎች እንዳሉ ግን ምንም ጥያቄ ውስጥ የሚገባ ነገር አይደለም። እና እነዛ አካላት ደግሞ በዚህ በአዲስ አበባ፣ በዚህ አሁን ባየነው በኦሮሚያ ክልል ብቻ አይደለም፣ በጎንደር አካባቢም ሰሞኑን አይተናል፣ በአፋርም እያየን ነው፣ በሌሎችም አካባቢዎች ስናይ ነበር። እና ይህ አዲስ ነገር አይደለም። እየበጠበጡ ነው፣ የቻሉትን ያህል ይሞክራሉ። አልሞት ባይ ተጋዳይነት ነው። ግን ሄዶ ሄዶ ግዴታ የሆነ ቦታ መቆሙ አይቀርም። ግን ምን ያህል የሰዎች ህይወት እናጣለን ይህን እዚህ ደረጃ ለመድረስ? ምን ያህልስ ቸልተኝነት ያጠቃናል? እንዴት ነው ህዝባችን፣ አንድም ሰው እኮ መሞት ቀላል ነገር አይደለም። እንኳን 67 ሰው በ3 ቀን ውስጥ ቀርቶ የአንድ ሰው ህይወት ማጣት ቀላል ነገር አይደለም። እና ምን ያህል ጊዜ ፈጅተን ነው በእርግጥ እኛ የምንፈልገው ዲሞክራሲያዊ ስርዓት ላይ ምንደርሰው የሚለው ነገር በአግባቡ በደንብ መፈተሽ ያለበት ነገር ነው ይመስለኝ። ከዛ ውጪ ግን ትልቁ ነገር መደራጀት ነው። መፍትሄው መደራጀት ነው። በእርግጠኝነት ኢትዮጵያ ወደ 100 ሚሊዮን የሚጠጋ እንግዲህ ይባላል ቁጥሩ እርግጠኛም ባይሆን የሚጠጋ ህዝብ አላት። ከዚህ ህብረተሰብ ወይም ከዚህ ህዝብ ውስጥ ምን ያህሉ ነው በቀጥተኛ በፖለቲካ ውስጥ ተሳትፎ እያደረገ በጽንፈኝነቱም ይሁን በሌላው በኩል ያለው የሚለው ነው። Majority ው ጽንፈኛ እንዳልሆነ ጥያቄ የለውም። አሁን ሰሞኑን እንኳን በኦሮሚያ ክልል እንኳን ያየነው ይህንን ነው የሚያሳየው። ጥቂት መቶዎች ናቸው አገር የሚበጠብጡት፣ ግን ብዙ ሚሊዮኖች ግን ቤታቸው ናቸው ያሉት። እና እነዚህ ብዙ ሚሊዮኖች መደራጀት አለባቸው። እነዚህ ብዙ ሚሊዮኖች ሀገራቸው መጠበቅ አለባቸው፣ ህዝባቸው መጠበቅ አለባቸው፣ ወገናቸው መጠበቅ አለባቸው። ምክንያቱም የአንዱ መኖር ነው ለሌላው ዋስትና የሚሆነው። እና ራስህን አካባቢን ስታስከብር ሌላውም አብሮ ያለውም ሰው እንትንነት ይሰማዋል። በተለይ ደግሞ ከሌላ አካባቢ መጥቶ እዛ አካባቢ ላይ ንብረት አፍርቶ የሚኖረውን ህብረተሰብ ማለት ነው። ስለዚህ ባጭሩ እኔ ለማለት የምፈልገው ምንድነው፣ መደራጀት ወሳኝ ነው። እንግዲህ ሁለት አይነት አደረጃጀቶች ናቸው ያሉት ምንም ይሁን ምን። አንደኛው ዜግነት ላይ ያተኮረ አደረጃጀት አለ። ሌላኛው ደግሞ ብሔር ተኮር የሆነ አደረጃጀት አለ። ብሔር ተኮር የሆነ አደረጃጀት ምንም ምን በለው ምን ጣሪያው ጽንፈኝነት ነው። እየባሰ እየባሰ እያደገ ሲሄድ ጽንፍ ነው የሚይዘው ሁል ጊዜ። ይህን ነው በተግባርም እያየን ያለ ነው። ምንም ይሁን ምን ሁል ጊዜ ብሔር ብሔር ብለህ ከተደራጀ ሁል ጊዜ ብሔርህን ነው የምታስቀድመው። ብሔርህን ስታስቀድም ደግሞ ሌላውን ትጎዳለህ፣ ወይም ደግሞ ሌላውን በእኩልነት አይን አታይም። ያ ደግሞ እየሄደ ሌሎች የራሱ የሚያመጣቸው ማህበራዊ ተጽዕኖዎች ይኖራሉ እና እነዚህ ነገሮች በቀጥታ ሀገራችን ውስጥ እያየናቸው ነው ያለ ነው። ሆኖም ግን ይሄም ቢሆን የህዝብ ምርጫ ነው። ህዝብ በብሔር የተደራጁ የፖለቲካ አመለካከቶችን ከደገፈ አመራሩን ይዘው ይቀጥላሉ፣ በትክክለኛው ዲሞክራሲያዊ ስርዓት ማለት ነው። ህዝብ አይ የለም እኛ የሚያዋጣን የኢትዮጵያ አንድነት ነው፣ በዶክተር አብይ እንትን የመደመር ፍልስፍና፣ በሌሎቹ ደግሞ የዜግነት ፖለቲካ፣ እነዚህ ናቸው ቢያንስ በኢትዮጵያ አንድነት ጥላ ስር አሰባስበው አገር ሊያስተዳድሩ ይችላሉ ብለን የምንገምታቸው የፖለቲካ አስተሳሰቦች።
ስሜ ሮቤል ወልደማርያም እባላለሁ። እዚሁ ከፍራንክፈርት ነው የመጣሁት። ብዙውን ነገር ዳሶታል እና ረዥም ስለሄደበት መጨመሩ ብዙ አስፈላጊ አይደለም። ግን በወቅታዊ ጉዳዮች ላይ ባለው ሁኔታ ስንነጋገር ብዙ እያየን ያለ ነው ችግሮችን አጉልቶ የሚመለከት እንጂ ወደ መፍትሄ የሚሄድ ነገር አንመለከትም። አሁን በዚህ ሰዓት ለኢትዮጵያ የሚያስፈልጋት መፍትሄ እንጂ ችግር አይደለም። ችግር ላለፉት 50 ዓመታት ማለት እንችላለን። በተለይ ደግሞ ላለፉት 27 ዓመታት ከሚገባው በላይ የኢትዮጵያ ሕዝብ ችግርን ጠግቧል፣ መከራን ጠግቧል። ስለዚህ ምን እናርግለት የሚለው ነው። አሁንም ደግሞ ችግሮችን ባወራን ቁጥር አዳዲስ ችግሮች እየተወለዱ እየተፈለፈሉ ነው እየመጡ ያሉት። ግን ምንድን ነው የሚለውን ነገር አሁን እያየን ያለ ነው። ብዙ መጠቀም ባልፈልግም ይሄ ጽንፈኛ የሚለው ቃሉ ራሱ አንዳንድ ጊዜ የምንፈጥራቸው ቃላቶች ራሳቸው ጉልበት ያመጡና ራሳችን ሰጥተናቸው ስሙን በኋላ ላይ ጉልበት ያመጡና ትልቅ ነገር ያመጣሉ። ምክንያቱም ከዚህ በፊት እንደምናየው በህወሓት ዘመን በነበረው ጊዜ ጠባብ የሚል አለ፣ ትምክተኛ የሚል አለ። በቅርብ እንኳን ያችን ቃል የአንድ ክልል መሪ በመጠቀሙ ምክንያት የመጣውን ትልቅ ነገር ተመልክተናል። እና አንዳንድ ጊዜ ቃላቶች ቀላል ይመስሉናል ሲፈጠሩ፣ ከዛ በኋላ ግን ህይወት ዘርተው ብዙዎች ጋር ከገቡ በኋላ ማውጣት መልሰን ይከብደናል። እና ጽንፈኛ የሚለውን እናቆመውና ብሔርተኞች በምንለው ብንወስደው መልካም ይመስለኛል። እና እነዚህ ብሔርተኞች አሉ። እኔ ነገሮችን በሁለት ብንመለከተው መልካም ነው። ሌላውን እንተውና እነዚህ ብሔርተኞችን ትተን ኢትዮጵያ የሚለውን ነገር እንኳን ብንመለከት ኢትዮጵያን በሁለት መልኩ የሚመለከቱ አካሎች እንዳሉ ይገባኛል። በኢትዮጵያ ውስጥ ብሔርን የሚመለከቱ አሉ፣ በብሔር ውስጥ ኢትዮጵያን የሚመለከቱ አሉ። መጀመሪያ በብሔር ካልተደራጀን ኢትዮጵያ የሚባለውን አናመጣም የሚል አካል አለ። አይ ኢትዮጵያ የምትባለውን ነገር ስንመለከት ብሔሮች ጋር እንደርሳለን የሚል ደግሞ አካል አለ። ይሄ ኢትዮጵያ የሚለውን ነገር ተመልክተን በውስጡ ያለውን እናከብራለን የሚለው ልክ አሁን ወንዴ እንደተናገረው የዜግነት ፖለቲካን የሚከተለው መጀመሪያ ዜግነት ይቀድማል። መጀመሪያ ማንነት ይቀድማል። ዜጋ መሆንን ካረጋገጥክ በኋላ second step ደግሞ ብሔርህ፣ ቋንቋህ፣ ሰፈርህ፣ ወረዳህ እያለ ታች ድረስ የሚወርድ ነገር ነው። አይ ሌላው ደግሞ የሚላል መጀመሪያ ብሔሬን አስቀድሜ ከዛ በኋላ ነው ኢትዮጵያ የሚባለውን ማመጣው የሚል አካል አለ። ይሄ ውሳኔው የህዝቡ መሆን አለበት። ግን አሁን ህዝብ ጋር ደርሶ ህዝብን ከማስተማር ይልቅ የተወሰኑ የፖለቲካ ልሂቃንን የሚሉ የእነሱ ሽኩቻ ነው ህዝቡን የሚያደናግረ ያለው። ግን በትክክል የፖለቲካ ፓርቲ አቋቁመው አንትናቸው ዓላማቸውን ቀርጸው ይሄ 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 ብለው ያሉ እስካሁን ድረስ እኔ በትክክል ያየሁት አንድ ብቻ ነው። በፖለቲካ ደረጃ አንድ አሁን በኢትዮጵያ በዜግነት ፖለቲካ እሄዳለሁ ያላለ፣ አሁን ደግሞ ምናልባት ኢህአዴግ ከተዋሃደና ወደ አንድነት ከመጣ ሌላ ፓርቲ ሊመጣ ይችላል። ሌላው ግን እስካሁን ድረስ የተዛባና የተወዛገበ ዛሬ የብሔር ተኮር ነው ስትለው ነገ ኢትዮጵያ ነኝ ይልሃል፣ የዜግነት ነኝ ይልሃል። ነገ ዜግነት ነው ስትለው ደግሞ ተመልሶ ተንሸራቶ ሌላ ቦታ ታገኘዋል። የሆነች ነገር በተነሳች ቁጥር ለዛ ምላሽ ለመስጠት እና መግለጫ ለማውጣት የሚሮጥ እንጂ መፍትሄ ለማምጣት የሚታገል አንመለከትም። ስለዚህ መፍትሄው ምንድን ነው ሲባል ሁልጊዜም የሚያደፈርስ ካለ እስኪጠራ ድረስ ጊዜ ይወስዳል አይደል እንዴ? ለምሳሌ ትልቅ ንጹህ ወንዝ ካለ ትንሽም ቆሻሻ ከገባ መጀመሪያ ወንዙ ምን ይሆናል? ይደፈርሳል። ግን ሄዶ ሄዶ መጨረሻ ላይ ምን ይሆናል? የብዛቱ መጠን ያንን ነገር ያጠራዋል። ስለዚህ ቅድም ወንዴ እንደተናገረው 100 ሚሊዮን ህዝብ ውስጥ ምን ያህሉ ነው በዚህ በብሔር ነገር ውስጥ ተቋጥሮ መኖር የሚፈልገው ብትመለከት እኛ ምንም መገለጫ አያስፈልገውም። ይቅርታ፣ ያደግንበትን ሁኔታ ስንመለከት፣ የኖርንበትን ሁኔታ ስንመለከት፣ ማንነታችን ስንመለከት የምንናገረው ቋንቋ ራሱ እኔ በተለያዩ ጊዜ ስንቃወም ኖረናል። ወያኔ እያልን ስንቃወም መልካም የሆኑ የትግራይ ጎረቤቶች ሳይኖሩን ቀርቶ አይደለም። መልካም የሆኑ ያሳደጉን፣ አምባሻ እየሰጡ ያሳደጉን ትግራይ ቤተሰቦች አሉ። እህቶቻችን የምንላቸው፣ ወንድሞቻችን የምንላቸው አሉ። እነሱ መንካታችን አለ። በትክክል ያስቀመጥነው ነገር አለ። አሁን እየሆነ ያለው ግን አንድ ነገር ስትናገር አጠቃላይ ብሔሩ እንደተናገርክ ተደርጎ ይሰማል። ለዚህ ነው ጽንፈኛ የሚለውን ቃል ባንጠቀመው ምለው። ምክንያቱም ጽንፈኛ ብለን የሰጠናቸው ሰዎች አንዳንዶች እንደ አይከን ይመለከቷቸዋል፣ ያንን ብሔር የሚወክሉ አስመስል፣ ግን ያ አይደለም። ብሔርን የሚወክል ሰው እስካሁን ድረስ አላየውም። ህዝብ በብሔር ተወክሎ ይወጣል እንጂ ብሔር በሰው አይወከልም። እነዚህ ሰዎች ግለሰቦች ናቸው። ግን የሆነ አካል እንደወከላቸው ራሳቸውን አድርገው እኛው ራሳችን ግዝፈት እየሰጠናቸው እያሳደግናቸው እያሳደግናቸው መጨረሻ ላይ ማውረድና መሰብሰብ ያቅተናል። ሁለተኛው ደግሞ ምንድን ነው? በእርግጥ ስንመለከተው እነዚህ ጽንፈኛ ነን ብለው ጽንፈኞች ናቸው የምንላቸው አካሎች ወይም ደግሞ ብጥብጥ የሚያስነሱ አካሎች እስቲ በግልጽ ስንመለከት የራሳቸው ፖለቲካ ፓርቲ እንዲኖራቸውም አይፈልጉም። ሁል ጊዜ criticize ማድረግ ብቻ ነው የሚፈልጉት። ለምን አንተ መጥተህ አትሰራም? ስራውን አይፈልጉትም። ችግሩን መጋፈጥ አይፈልጉም። አንተን ግን እየቆሰቆሱ ችግሩን ያስነሱብሃል። በመረጋጋት ውስጥ እነሱ እንደሚጠፉ ያውቁታል። ቅድም ወንዴ ጠቀስ አድርጎ ያለፈው ነገር አለ። ይሄ ለውጥ ያመጣው ነገር ምንድን ነው? ማንነታቸውን፣ ስራቸውን፣ አቅማቸውን ያሳጣቸዋሉ። ምክንያቱም በሌብነት ላይ የተመሰረተ አቅም ካለ የተነቃብለት ሌባ ነህ። ያቺ ሌብነት ስም እንዳትወጣ የለውጡ ደጋፊ በመምሰል ከጀርባ በመሆን ትልቁን ሚና የሚጫወቱ አካሎች እንዳሉ እናውቃለን። ያንን ደግሞ ለፍርድ ማቅረብ ጊዜው እና ወቅቱ እንዳልሆነ ደግሞ እንመለከታለን። ስለዚህ በአጠቃላይ ስንመለከት አሁን ያለው የለውጡ አካል ብለን የምናስበው ከኢህአዴግ ውስጥ የወጣ ነው። አብዮት አይደለም የተካሄደው፣ ሪፎርም ነው። ይሄ ለረዥም ጊዜ ለአንድ ዓመት ያክል ስንሰማ የቆየ ነው፣ ሲደጋገምልን የኖረ ነገር ነው። ይሄ ሪፎርም ይዟቸው የመጣው አዳዲስ አካሎችን አይደለም። እዛው ውስጥ የነበሩ ግን ለውጥ እናመጣለን ያሉ ናቸው። ግን በለውጥ ስም ተሸፍነው ደግሞ ከጀርባ ሆነው ብዙ የሚሰሩ አካሎች እንዳሉ ህብረተሰቡ ሊረዳ በግልጽ ሊያውቀው ይገባል። ይሄን ለመለየት ደግሞ it will take time፣ ጊዜ የሚባል ነገር ያስፈልጋል። በደፈናው እከሌ ካልታሰረ፣ እከሌ እንትን ካላለ፣ እከሌ እንትን ካላለ ካልን ችግሩ ይመጣል። ግን አምነን ልክ ለውጡ ያመጣው አካል ወይም group ይሄ ነው ብለን አምነን እንደተቀበልነው እነዛ ሰዎች የሚሄዱበትን ርቀት ድረስ ሲሳሳቱ እየመከርን እየመለስን ግን እየደገፍናቸው ብንሄድ፣ እያገዝናቸው ብንሄድ ለውጡን በቀላሉ ወደ ቦታው መስመሩን ሀዲዱን እንዳይስት ማድረግ እንችላለን። አለበለዛ ግን ምን ይሆናል? አሁን እንደምንመለከተው አንድ ሰው አንዲት statement በመጻፉ ምክንያት አገር ይበጠበጣል። ስለዚህ መነጋገርም መሆንም ያለበት ቅድም ወንዴ መጨረሻ ላይ አስቀምጧል፣ በኋላም ስለምንነጋገርበት ብዬ ላለው ሁሉም መደራጀት አለበት። መደራጀት in essence ግን ምንድን ነው? በጎጥ በምናምን ሳይሆን በዜግነት፣ እኛ እኔም ወንዴም ይመስለኛል በምናምንበት በዜግነት ፖለቲካ ውስጥ ቢጠቃለል በዜግነት ውስጥ ሁሉም ነገሮች ይጠቃለላሉ። ግለሰብ ከግለሰብ ጀምሮ እስከ መጨረሻ ብሔር ወይም ደግሞ አገር የሚባለው ድረስ ይጠቃልላል። አለበለዛ ግን ተከፋፍለን የትም አንደርስም። እዚህ የምንፈልጋትን ኢትዮጵያ የምንፈልጋትን ልናይ የምንፈልገውን ዲሞክራሲ ማግኘት ከባድ ነው። ወይም ደግሞ ይሄ አሁን ያለው የለውጥ ባቡር ሀዲዱን ይስታል የሚል ግምት አለኝ።
አመሰግናለሁ ሮቤልና ወንደሰን እንግዲህ ላነሳችኋቸው ነገሮች። ያነሳናቸው ነገሮች ጥሩ ናቸው። በእርግጥ አሁን በኢትዮጵያ ውስጥ ተፈጥሮ ያለው ነገር በመደራጀት ብቻ ምንገታው ነው ወይ? ከዛስ ያለፈ ሌላ ነገርስ የሚጠይቅ ነገር አይደለም ወይ? ህግ የማስከበሩ ነገርም ራሱ ህግ የማስከበሩ ነገር የላላበት ሁኔታ አለ። ምክንያቱም የመንግስት ቁጥር ባመኑት እንኳን 67 ሰዎች ሞተዋል ብለን በእነሱን ቁጥር ብቻ ይዘን እየሄድን፣ ምክንያቱም ቁጥሩ ከዛ በላይም እንደሚያሻቅብ ነው እየተነገረ ያለው። እና ለዚህ እንኳን ለጠፋው ነፍስ የመንግስትን መግለጫ እያየንበት ያለንበት ሁኔታ አለ። እና በመደራጀቱ በኩል ተደራጅተን ያን ያክል እንዳንሄድና ህዝቡ ተደራጅቶ ወደ ለውጡ እንዲመጣ፣ ህዝቡ ተደራጅቶ ራሱን ነፃ ማውጣት ካለበት፣ ምክንያቱም ራሱን የስልጣን ባለቤት ማድረግ ካለበት፣ የህዝብ ድምፅ ማሸነፍ አለበት፣ ነፃና ገለልተኛ ምርጫ መደረግ አለበት፣ በሀገሪቱ ውስጥ ሁከት የሚበጠብጡ ሰዎች ለፍርድ መቅረብ አለባቸው ብሎ ህብረተሰቡ እንዲነሳ፣ ማንም በዜግነቱ ኢትዮጵያዊ በመሆኑ በህግ ሳይፈረድበት መሞት እንዳይኖርበት ለማድረግ እንዲቻል የፖለቲካ ፓርቲዎች ያስፈልጋሉ። እና ይህንን ማድረግ የሚችል ኢትዮጵያ ውስጥ የተደራጀ የፖለቲካ ፓርቲ አለ ማለት እንችላለን ወይ? ካለስ እንደው ምክንያቱም ምንም ሳንወሻሽ በግልጽ እያወራንባቸው እንድንሄድ ነው። ይህንን ነገር ማድረግ የሚችል አቅም ያለው የፖለቲካ ፓርቲ አለ ወይ? አሁን ይህንን ነገር አድርጎ ህዝቡን አደራጅቶ ወደ ነገር መምጣት የሚችል ነገር አለ? ምክንያቱም የሁሉም የፖለቲካ ፓርቲዎች ዝምታ መርጠው ያለበት ሁኔታ ስላለ ነው። ይህ ዝምታስ ወዴት ነው ሊያደርሰን የሚችለው? ነገ ጠዋት መረጠን እንደዚህ አድርገን የምንለው ይህንን ህዝብ አይደለም ወይ? እና በዜግነት ልክ እናንተ እንዳላችኋቸው በዜግነት የተደራጁ የፖለቲካ ፓርቲዎች አለ ወይ? እንደው ካለ እገሌ ብለን አሁን ኢትዮጵያ ውስጥ አንስተን ሰው በዚህ በዚህ ፖለቲካ ፓርቲ ቢደራጅ ብለን የምናስበው ነገር ካለ እስቲ እሱን ነገር እናንሳ። ወንድወሰን ካንተ ልጀምር።
Okay፣ በመጀመሪያ ወደዛ ከመሄዴ በፊት መጀመሪያ ያነሳኸውን ነገር ልጥቀስ፣ የህግን ጉዳይ። ህግ መከበር አለበት። ህግ ከሌለና ህግ ካልተከበረ ምልህ ድርጅትም ቢኖር ዋጋ የለውም መንቀሳቀስ ካልቻለ፣ አሁን ባለው ሁኔታ ማለት ነው። እንኳን አይደለም የፖለቲካ አቋምህን ሄደህ ከአንድ ቦታ አንድ ቦታ ተዘዋውረህ ልታስተዋውቅ ቀርቶ የመኖርና ያለመኖር ህልውና ውስጥ ያለ ህብረተሰብ ከሆንክ ይሄ የምናወራው ነገር ዋጋ የለውም። So መጀመሪያ ህጉ ይቀድማል፣ ህጉ መከበር አለበት። ይህን እንግዲህ ያው መሳሪያውንም መንግስቱንም የያዙት አካሎች ያስከብሩታል ብለን እናምናለን። ግን ያንን ደግሞ ግፊት መስጠት ያለብን እኛ ነን እና ለጥፋት ለሚያጠፉ ሰዎች በሙሉ በጥፋታቸው ልክ በህግ መጠየቅ መቻል አለባቸው። ይሄ ምንም ወደኋላ የምንለው ነገር አይደለም። ከዛ በኋላ ግን ቅድም ልክ እንዳነሳ ነው አሁንም አንተ እንደመጣህበት ወደ ፖለቲካ ስንመጣ እንግዲህ ኢህአዴግ ትልቅ የሚባል ድርጅት ኢትዮጵያ ውስጥ ያለው እሱ ነው። በድርጅት ደረጃ ማለት በምርጫ 99% አሸንፎ ስልጣን የሚይዝ ማለት ነው። So ከሱ ቀጥሎ ያለው ኢዜማ ነው። እንደውም ከሱ በላይ ነው አሁን። ምክንያቱም ኢህአዴግ በተለያዩ ቦታዎች ላይ አደራጅቶ ነው 99% ምናምን የተቆጣጠረው። ኢዜማ ግን ብቻውን 400 ወረዳዎች አደራጅቷል አሁን በኢትዮጵያ ውስጥ እና ትልቁ ፓርቲ የሚባለው እሱ ነው እንደሚገባኝ። ሌሎችም አሉ የሚባሉ ትልቅ ፓርቲዎችም ቢኖሩ፣ ለምሳሌ ኦሮሞ ክልል ውስጥ የሚንቀሳቀስ አንድ ትልቅ ፓርቲ ቢኖር የመጨረሻ አቅሙ የሚሆነው 180 ወረዳ ነው። ምክንያቱም ኦሮሚያ ክልል ውስጥ ያለው 180 ወረዳ ስለሆነ ማለት ነው። ሌላውም ቢሆን እንደዛው ባለው አካባቢ ልክ ነው አቅም የሚኖረው። ኢዜማን ስንወስድ ግን በአሁኑ ሰዓት በጣም ትልቅ ጡንቻ ያለው መሆን የሚችል፣ ነገ ኢትዮጵያን በትክክል ማስተዳደር የሚችል፣ ሰፊ መዋቅር መዘርጋት የሚችል ወይም ደግሞ ሰፊ መዋቅርን የዘረጋ፣ ከዚህ በላይ ደግሞ እያደገ የሚሄድ፣ ምክንያቱም እድሜውን ማየት እንችላለን። በጣም አጭር እድሜ ነው። በዚህ አጭር እድሜ ውስጥ 400 ወረዳን ያደራጀ ፓርቲ ነገ ከነገ ወዲያ ምን ያህል ሊያድግ እንደሚችል መገመት የሚያስቸግር አይመስለኝም። የዚህ ግን ትልቁ ነገር ድርጅቱ ኢዜማ ስለሆነ ብቻ አይደለም፣ የቆመለት ዓላማ ነው ትልቁ point። የቆመው ኢዜማ የሚባለው ድርጅት ለምን ዓላማ ነው የቆመው? ለዜግነት ፖለቲካ፣ ለዜጎች፣ ለአንድ ግለሰብ መብት ነው ጀምሮ የ100 ሚሊዮን ሕዝብ መብት መከበር አለበት ብሎ የሚያምን ድርጅት ነው። አንድ ትንሽ ምሳሌ ልስጥህ። በወያኔ ዘመን ቅድም አንስተው ነበር። እዚህ አካባቢ ረጅም ዘመን ሰላማዊ ሰልፍ ስናደርግ ነው የኖርነው። እንግዲህ በነበረን እንትን active የነበርን ሰዎች ነን ብዙዎቻችን በነበረው ፖለቲካ። አማራ ክልል ውስጥ እንትን ቤኒሻንጉል ውስጥ የነበሩ አማሮች ሲፈናቀሉ፣ ቤኒሻንጉል አይደለም እንደውም ጉራ ፈርዳ ነው ይመስለኛል የመጀመሪያው። ጉራ ፈርዳ ሲፈናቀሉ የዛን ጊዜ አማራ ድርጅት አልነበረም። በዓለም ደረጃ ይሄ ነው የሚባል የአማራ ድርጅት አልነበረም። ግን የጉራ ፈርዳ አማሮች ሲፈናቀሉ በርሊን ድረስ ሄደን ኡኡ ብለናል፣ በጣም በተደጋጋሚ። ይሄ ማለት ብሔርተኛ ስለሆንክ ወይም በብሔር ስለተደራጀህ አይደለም። የአንዱ ችግር አንተን ስለሚሰማህ ነው። የአንዱ ወገኔ ሞት የኔ ሞት ነው ብለህ ስለምታምን ነው። ጋምቤላ ውስጥ አኟኮች በግፍ የተጨፈጨፉትን ለዘመናት ስንጮህ ኖረናል። ጋምቤላዎቹንን አይደለንም። ሌላውም ክልል የነበሩት እንደዛው ኦሮሞ ውስጥ እነ በቀለ ገርባን፣ አዎ ፎቶቸው እኔ እንኳን በግሌ እንኳን የበቀለ ገርባን ፎቶ ይዤ ሰልፍ የተሰለፍኩበት ጊዜ ነበር። ይህን ያደረኩት እኔ ኦሮሞ ስለሆንኩ አይደለም፣ ግን አቶ በቀለ ገርባ ኢትዮጵያዊ ናቸው ብዬ ስለማምን ነው። አንድ ኢትዮጵያዊ መብቱ መነፈግ የለበትም ብለን ስለምናምን ነው። So ኢዜማ ማለት ይሄ ነው። Indirectly እያንዳንዱ ኢትዮጵያዊ መብቱ መከበር መቻል አለበት። So የሚቀድመው የዜግነት መብት፣ የዜግነት መብት ሲከበር የቡድን መብት ይከበራል። So የዜግነት መብት ሲከበር የብሔር መብት ይከበራል። ቋንቋ ማሳደግ ትችላለህ፣ በቋንቋ መማር ትችላለህ። አይ የለም እዚህ ከተማ ውስጥ በዚህ ቋንቋ ትምህርት ቤት መክፈት አትችልም ሊልህ ይችላል የብሔር ፖለቲካ ውስጥ ከሆንክ። ምክንያቱም መጀመሪያ ባለቤት የሚሆነው የዛ አካባቢ ብሔሩ ስለሆነ ማለት ነው። So እሱ ነው ፈቃጅ ፈላጭ ቆራጭ የሚሆነው። የዜግነት ፖለቲካ ሲሆን ግን እያንዳንዱ ዜጋ 10ም ይሁን 15 በፈለገው ቋንቋ ትምህርት ቤት ከፍቶ መማር መብቱ ነው። በቋንቋው መዳኘት መብቱ ነው። የሚለውን የሚፈልገውን መሪ መምረጥ መብቱ ነው። የእሱ ብሔር ሆነም አልሆነም። አየህ፣ so የዜግነት ፖለቲካ ውስጥ ስትገባና የቡድን ፖለቲካ ውስጥ ስትገባ በጣም የተለያዩ ነገሮች ናቸው። የቡድን ፖለቲካ ሁል ጊዜ ቡድኑ ነው አንደኛ ዜጋ አድርጎ የሚሰጠው ለአካባቢው ማለት ነው። ከዛ ቀጥሎ ሁለተኛ ዜጋ፣ ሶስተኛ ዜጋ እየሆኑ ነው የሚመጡት ሌሎቹ። የዜግነት ፖለቲካ ሲመጣ ግን ሁሉም ዜጋ እኩል ነው በኢትዮጵያ ውስጥ ተንቀሳቅሶ የመስራት መብቱ፣ በኢትዮጵያ ውስጥ የመኖር መብቱ፣ መብቱን የማስከበር መብቱ፣ እነዚህ ነገሮች ሁሉ የሚረጋገጡለት የዜግነት ፖለቲካ ሲረጋገጥ ነው። So ይሄ ትልቅ እንትን ስለሆነ፣ ትልቅ ሀሳብ ስለሆነ ነው 400 ወረዳዎች ላይ መደራጀት የቻለው እንጂ የተለየ ልዩ እንትን ኖሮት አይደለም። So ይህንን መጀመሪያ ይሄ ነገር እንዲታይ እፈልጋለሁ። ከዚህ ጋር ተያይዞ እንግዲህ ምናልባት ወደ ኋላ ላይ ትመጣበት እንደሆነ አላውቅም። በየአካባቢው ያው ከዚህ በኢዜማ እንትን በየአካባቢው የማደራጀት ስራዎች እየተሰሩ ነው። ኢትዮጵያ ውስጥ እንዳየነው ረጅም ጊዜ ለምሳሌ ብዙ ጊዜ ሲነሱ የምንሰማቸው ነገሮች አሉ። ኢዜማም እንትን ሲደረግ ዝም ብሎ ነበር፣ እንዲህ ሲደረግ መግለጫ አያወጣም፣ አዎ ዝም ይላል ምናምን ይባላል። ግን መጀመሪያ አንድ ድርጅት መግለጫ ስላወጣ ድርጅት አይሆንም። ቁጭ ብሎ መግለጫ መስጠት ይቻላል። አንድ ቢሮ ውስጥ ቁጭ ተብሎ ምንም ስራ ሳትሰራ የሚያስፈልግ ሚዲያ ነው። ሚዲያ ኢዜማ ኢሳትን መጠቀም ይችላል፣ ሌሎች ሚዲያዎችን መጠቀም ይችላል። ቁጭ ብሎ ቢሮ ውስጥ መግለጫ ማውጣት በጣም ቀላል ነገር ነው። ግን መሬት ላይ ወርዶ 400 ወረዳ አደራጅቶ መዋቅር መዘርጋት ግን በጣም ከባድ ከባድ ስራ ነው እና ይህንን ነው ሲሰራ የቆየው ድርጅቱ። መቅደም ያለበት ምንድን ነው ነው መጀመሪያ ኮሽ ባለ ቁጥር እየወጣህ ቁጭ ብለህ ቢሮ ውስጥ መግለጫ መስጠት ነው ወይስ መሬት ላይ ወርደህ ህዝቡን ማደራጀት ነው?
ግን ቅድሚያ ማለት ነው ቅድሚያ ህዝቡን ስታደራጀው ለምርጫ ነው የምታደራጀው ህዝቡን ማለት ነው። ከዛ በፊት የህዝቡ ሰላም አይቀድምም ወይ? በዚህ ጉዳይ ላይ ኢዜማ ዝምታ መርጧል የሚሉ ወገኖችም አሉ። በዛው እንድታነሳው ስለፈለኩኝ ነው።
ጥሩ ነው፣ ግን እኮ የህዝብንም ሰላም ለማስከበር አቅም ያስፈልግሃል። አቅም የሚኖርህ ደግሞ የፖለቲካ የበላይነት ስትቆጣጠር ነው። ያ ማለት በምርጫ ስታሸንፍ ነው። ካልሆነ እኮ ምንም አቅም የለህም። መንግስት መሆን ስትችል ነው። መንግስት ለመሆን ደግሞ መደራጀት አለብህ። ኢትዮጵያ ውስጥ ሰፊ መዋቅር መያዝ አለብህ አይደለም? ስለዚህ የሚቀድመው መጀመሪያ የዜግነትን ሰላም ማስከበር የምትችለው አንተ። አሁን ኢዜማ ወታደር ማዘዝ አይችልም፣ ፖሊስ ማዘዝ አይችልም። መንግስት አይደለም። ስልጣኑ በመንግስት እጅ ስር ነው ያለው። ፖሊስን ማዘዝ፣ ሰላምን ማስከበር በመንግስት እጅ ነው ያለው። ኢዜማ ምናልባት ማድረግ የሚችለው አካባቢ ላይ ያደራጃቸውን ሰዎች የማረጋጋት ስራን የመስራት ስራ ነው ሊኖረው የሚችለው፣ ሰላምን የማስፈን ስራን እንጂ እንደ ፖሊስ አዞ ወይም ወታደር አሰማርቶ የመስራት እንትና አቅም ያ አቅም ግን ሊኖረው ይችላል ከተመረጠ። ለመመረጥ ደግሞ ዲሞክራሲያዊ ምርጫ ያስፈልጋል። እንግዲህ ዲሞክራሲያዊ ምርጫ ይኖራል ብለው ስለሚያምን ነው አሁን ኢዜማ የማደራጀት እንትኑ ላይ ትልቁን ስራ እየሰራ ያለ። ያ ምንድን ነው? የፖለቲካ ስልጣኑን ለመያዝ ነው። So 400 ወረዳ ላይ አደራጅቷል። ከዚህም እያደገ ይሄዳል። ሰፊ መዋቅር ያለው ድርጅት ነው ብዬ ነው በግሌ የማምነው።
አመሰግናለሁ። እንግዲህ ተጨማሪ ነገሮች ካሉ ወደ ሌሎች ነገሮች እመጣለሁ፣ ሌሎች ጥያቄዎች ስለሚኖሩ።
ሁሉን ብሎታል፣ በመልካም ገልጾታል። እና እንደ ኢዜማ ስንመለከት ኢዜማ ቅድም እንዳልኩ ነው፣ መፍትሄ ከአንድ አካባቢ ነው የመጣ ነው ማለት እንችላለን። አንድ ላይ ነን እና እንደ ኢዜማ ከጠየከኝና አሁን ቅድም የተነሱ ነገሮችን ለመፍታት ቅድም አንድ ነገር ብያለሁ፣ መፍትሄ ይቀድማል። መፍትሄ ደግሞ ዛሬ ላይ ጥፋተኞችን ወንጀለኛ ብለን ማስቀጣት ሳይሆን ይሄ እነዚህ ተቋማትን መገንባቱ ላይ ነው ትልቁ ስራ መሰራት ያለበት። የፍትህ ተቋማት የሚባሉ አሉ። እነዚህ አንድ መንግስት፣ ነፃ መንግስት፣ ዲሞክራሲያዊ መንግስት ሊኖረው የሚችለው ተቋማትን መዘርጋቱ ላይ ነው እንጂ ቁም ነገሩ ዛሬ ብታስቀጣው ነገ በሆነ ምክንያት ይመጣል። ዛሬም ደግሞ ቀጪ የሆነው ነገር ነገ ወንጀለኛ ሆኖ የምታገኝበት አሰራር ነው የነበረው። ከዚህ ይልቅ ግን መሆን ያለበት ምንድን ነው? ተቋማቱ በትክክል ቦታቸውን ይዘው መንግስትን challenge የሚያደርጉ፣ ለምሳሌ መከላከያ እንበል፣ ፖሊስ እንበል፣ ፍርድ ቤቶች እንበል የመሳሰሉት እነዚህ ከመንግስት ቁጥጥር ነፃ ሆነው ለህዝብ ወገንተኛ የሚሆኑበትን መንገድ መዘርጋቱ ላይ ነው ቁም ነገሩ። ያ ደግሞ የሚሆነው ምንድን ነው? ምክንያቱም እነዚህ የዚህ የምንላቸው ተቋማት ሰዎች ከህብረተሰቡ የሚወጡ ናቸው፣ ከየትም አይመጡም። ስለዚህ ፖሊስም በለው መከላከያም ከህብረተሰቡ የሚወጣ ከሆነ ህብረተሰቡን ካደራጀኸው ከዛ ውስጥ የሚወጣው አካል challenge የሚያደርግ ይሆናል። ስታዘው ብቻ ሄዶ የሚሰራ ሳይሆን እንዴ ለህዝቤ የሚቆረቆር ይሆናል። ስለዚህ ተቋማትን ነፃ ለማውጣት መጀመሪያ መደራጀት፣ ቅድም ወንዴ እንዳለው መስራት ያስፈልጋል። መሬት ላይ መስራት ያስፈልጋል እንጂ መግለጫ ቀላል ነገር ነው። መግለጫ እያየን ነው። ምንም ችግር የለውም። በመንገድ ላይ ዛሬ ሚዲያዎች ሊኖርህም ላይኖርህም አይጠበቅብህም። በአንዲት single ሞባይል ቀርጸህ ብታሰራጭ በሰከንድ ውስጥ ብዙ ቦታ ይደርሳል። ያ አይደለም ቁም ነገሩ። ያ ግን መፍትሄ አላመጣም። መፍትሄ የሚያመጣው ምንድን ነው? አንደኛ መንግስትን መርዳት፣ ሰላም፣ ቅድም ወንዴ ብሏል። ትልቁን ኢዜማ ሲሰራ የነበረው የማረጋጋት ስራ ነው። መንግስት ለመስራት መረጋጋት አለበት። ብዙ አሁን ሰሞኑን የምንመለከተው ነገር አለ። በደረሰው ነገር ቀጥታ ሰው እየተነሳ ዶክተር አብይ ይሄን አያረግም፣ ይሄን አያረግም፣ ይሄን አያረግም እንላለን ብዙዎቻችን። ዶክተር አብይ ግን ስራው ምንድን ነው ብለን ስንመለከት መንግስት ነው። አንደኛ መንግስትን እንደ መንግስት መመልከት ራሱ እያቃተን እየመጣ ነው። አሁን በተለይ በእነዚህ በ social media ዎች አማካኝነት ተራ ጓደኞቻችን እያደረግናቸው ነው። በመንግስትም ሆነ በፖለቲካ የበላይ ያሉ ሰዎችን እንደ ጓደኞቻችን ማዘዝ እንፈልጋለን። አሁን ዶክተር አብይ ይሄ ግጭት በሚነሳበት የት ነበር ብለን የምንመለከት ትልቅ ሀሳብ ይዞ ሌላ አገር ላይ ነበር የነበረው። ለኢትዮጵያ የሚጠቅም ትልቅ ነገር ተፈራርሞ ነው የተመለሰው። ይሄ የኒውክሌር በሰላም መጠቀም፣ ኒውክሌርን ወደ መልካምነት መጠቀም የሚል ትልቅ ስምምነት ተፈራርሞ ለኢትዮጵያ ነገ ትልቅ ነገር የሚያመጣ ነገር እዛ ጋር እየተሰራ መሆኑን ረስተን እዚህ ጋር ለሚፈጠር ትንሹ ነገር ሁሉ ህዝቡ ሊያስገድድ የሚችለው አካል አጠገቡ አለ። ከወረዳ ጀምሮ የፖሊስ አዛዡም ሁሉንም ማስገደድ ሲችል ሁላችንም አይናችን ያለነው አብይ አብይ አብይ፣ ዶክተር አብይ፣ ዶክተር አብይ። አዎ፣ ልናስገድደው push ልናደርገው ይገባል። ግን መንግስትንም እንደ መንግስት ሊሰራቸው የሚችለው ስራዎች እየደገፍን ማሰራት ሲገባን፣ ክፍተት እየፈጠርንለት፣ ሰላም እያረጋጋን በመንገዱ በትክክለኛ እነዚህ ተቋማት አሁን በተለይ ዶክተር አብይ ከመጣ በኋላ የምርጫ ቦርድን ተመልክተናል። ፍርድ ቤቶች ነፃ ለመሆን በአንድ ጊዜ የሚመጣ ነገር አይደለም። 27 ዓመት የተሰራ ስራ በአንዲት ዓመት ውስጥ ይለወጣል ብለን አናስብም። እና ኢዜማ የሚያስበው ምንድን ነው? ተቋማት ምስረታ ላይ በደንብ መሰራት እንዳለበት፣ መሬት የረገጠ ነገር መሰራት እንዳለበት ያምናል። ሁለተኛ ደግሞ የፖለቲካ አስተሳሰባችን ራሱ ከላይ የሚወርድ ሳይሆን ወክያለሁ የሚል ሳይሆን ተወክለሃል የሚል ህብረተሰብ እንዲኖር ነው የሚፈልገው። ተደጋጋሚ ኢዜማ የሚሰራው ምንድነው? ወረዳ ላይ ታች ተመርጦ አይታችሁ ከሆነ ተመልክተሃል አንተም ዶክተር ብርሃኑ፣ ፕሮፌሰር ብርሃኑ ተመርጦ የመጣው ከወረዳ ነው። ወረዳው ይወክለኛል ካላለው በስተቀር ፕሮፌሰር ብርሃኑ ታዋቂ ስለነበረ፣ ቀድሞ ይመራ የነበረ ድርጅት ስለነበረው ወደ ቦታው ሊመጣ አይችልም። ምንድነው? የወረዳው ህዝብ ሊያምንበት ይገባል። በማንኛውም ሰዓት ደግሞ የወረዳው ህዝብ አላምንበትም ሲል ከዛ ቦታ ላይም የማንሳት መብት ይኖረዋል። እታች ይሄንን ነገር መስራት ከተቻለ ዛሬ የምንቸገርበት ጉዳይ አይኖርም። ግለሰቦች እየተነሱ እኔ ነኝ የማቅልህ፣ አልፈልግህም እየተባለ እኔ ነኝ የሚያቅልህ የሚል ነገር መምጣት የለበትም። ለዛ ነው አሁን ኢዜማ በየደቂቃው መግለጫ ማውጣት ትቶ አሁን አስፈላጊ የሆኑ ነገሮች ላይ አይተናል። ሰሞኑን መግለጫዎች እያወጣ ወሳኝ የሆኑ ነገሮች ላይ እየወጣ ነው። ግን ጊዜውን ጠብቆ ሲሆን መልካም ነው። አድማጭ ሲኖርህ መልካም ነው። ዝም ብለን ሁላችን አሁን ሶስታችንን ብናወራ ማናችንም አንሰማ። እኔ ሳወራ ልታዳምጡኝ ይገባል፣ እናንተ ስታወሩ ላዳምጥ ይገባል። አዳማጭ በሌለበት ሁኔታ፣ ግርግር ባለበት ሁኔታ ብትናገረው አንደኛ አየር ላይ ብክነት ነው፣ የምትናገረው ነገር ትርጉም የሌለው ነው የሚሆነው። ስለዚህ ኢዜማ እንደ ኢዜማ መሬት ላይ መስራት ነበረበት። ወንዴ እንደተናገረው 400 ወረዳዎች ማደራጀት በአንድ ዓመት ውስጥ በጣም ከባድ ነው። ያ ብቻ አይደለም ደግሞ አሁን በዓለም ላይ በሚገኙ 70 ከተሞች ላይ የማደራጀት ስራ እየተደረገ ነው። ከዚህ ውስጥ አንዱ እኛ ያለንበት ከተማ ነው። እዚህም ከተማ ላይ የማደራጀት ስራ እየተሰራ ነው ያለው። በቅርቡ አመራሮች ያንን ነገር የሚደግፉ እሱን እንመጣበታለን ብዬ አስባለሁ። በኋላ ምንድን ነው ዓላማው? ውጭ ላይ ያለ ኢዜማ መመረጥ ለምን አስፈለገው? ምክንያቱም የኢትዮጵያ ሕግ የማይፈቅደው ነገር አለ። በውጭ ሀገር የሚኖር ኢትዮጵያዊ፣ ትውልደ ኢትዮጵያዊ ወይም ደግሞ ስለምንመጣ okay እንመጣበታለን ብዬ ስለማስብ ነው። ስለዚህ መደራጀት የሚባለው ነገር የትም ቦታ ላይ ሆነን በጋራ የምናሰማቸው ድምጾች ትርጉም ያላቸው ይሆናሉ። ያለበለዚያ ግን በተናጠል እንትን ካልን ከወሬ ያለፈ ትርጉም ያለው ስራ መስራት አንችልም። ስለዚህ ኢዜማ እንደ ኢዜማ ሲሰራ የቆየው ነገር አለ፣ መሬት ላይ የተሰራ ስራ አለ። ይሄ ደግሞ ህብረተሰቡ የሚመለከተው ነው። እስከ ትላንትና አለ ትላንትና ሴቶችን በማደራጀት የሴቶች ጉዳይ ምንድነው ፖሊሲዎችን ቀርጾ ቀደሙ ወንዴ ጨረፍ አድርጎት አልፎታል። ልናገር የምፈልገው ምንድነው፣ ኢትዮጵያ ውስጥ አሁን በእርግጠኝነት እኔ መናገር የምችለው ፖሊሲ ቀርጾ ይሄ የትምህርት ፖሊሲ ነው፣ ይሄ የመሬት ፖሊሲ ነው፣ ይሄኛው የሴቶች ጉዳይ ፖሊሲ ነው ምናምን ብሎ የቀረጸ ፓርቲ ኢትዮጵያ ውስጥ እስካሁን አልነበረም። አንድ ኢዜማ መጥቷል። ኢህአዴግ እንዳንል ኢህአዴግ ፓርቲ አይደለም፣ ድርጅት ነው።
ከዚህ በፊት አንድነት ፓርቲ እንደዚህ አይነት ስራዎች ሲሰራ ትዝ ይለኝ ነበር።
ነበረ ነው። አሁን ግን ባለው መሬት ላይ በረገጠው ያንን ነገር እሱማ በፊትም እኮ የቅንጅትና የእንትን ጊዜም ተሰርቶ ተሞክሯል። አሁን ባለው ሁኔታ ነው የምናወራው። አሁን ባለው ሁኔታ አንደኛ በመደራጀት ማመን አለብን። ጠንካራ መሆን አለብን። ኢዜማ ዝም ብሎ ከመሬት ተነስቶ አልሆነም። ሰባት ነገሮች አንድ ላይ ሲሆኑ አሁንም ደግሞ ከዚህ በላይ መሆን እንዳለበት ይሰማኛል። ኢህአዴግም እንደ ኢህአዴግ ስናስበው አሁን ኢህአዴግን እንደ አንድ ፓርቲ ይመለከተዋል ሰው። ፓርቲ አይደለም ኢህአዴግ፣ በውስጡ የያዘ ግንባር ነው፣ ድርጅት ነው። ወደ ፓርቲ ለመምጣት ነው አሁን እየታገሉ ያሉት። ወደ ፓርቲ ለመምጣት ግን እንዴት ከባድ፣ እነዛ አራት አብረው ሲሰሩ የነበሩ፣ ዘጠኝ በስሮቻቸው ሲያስገብሯቸው የነበሩትን ነገሮች ወደ አንድ ለማምጣት እንኳን ይኸው ህወሓቶች ለብቻ አንፈልግም ብለው በይፋ የተናገሩት ነገር ነው የመጣውና እንዴት ፓርቲ መመስረት፣ እውነተኛ ፓርቲ መመስረት ይሄን ያህል ዓመት ሲያስተዳድር ለነበረው ለኢህአዴግ እንኳን ከብዶታል። በአንድ ዓመት ግን ኢዜማ አገር ቤት ገብቶ የሰራውን ስራ በትክክል ማየት እንችላለን። ስለዚህ አሁንም የምለው ምንድን ነው፣ ኢዜማ እንደ ኢዜማነቱ ሳይሆን ማንኛውም አካል፣ ማንኛውም እኔ በብሔር የሚደራጁ በዜግነት የሚደራጁ ግን የተጠናከረ ለህዝቡ ይሄን ልንሰራልህ ይገባል፣ ይሄ አለን እጃችን ላይ የሚል ድርጅት ግን ተሰብስቦ ጠንከር ያለ ፓርቲ፣ እኔ በብሔርም ይመን መብታቸው እኮ ነው። ግን በብሔር ሲያምን ብሔሬን እንደዚህ አድርጌ እንደዚህ አድርጌ እዚህ አደርሳለሁ የሚል ጠንከር ያለ ነገር ለህዝቡ ቀርቦ ሁለቱ ጎን ለጎን መጥቶ ህዝቡ የፈለገውን መምረጥ ከቻለ ለዛ ለተመረጠው ነገር በዲሞክራሲያዊ መንገድ፣ ቅድም ያልኩት ተቋማት ያልኩት አንዱ የምርጫ ቦርድ ስለሆነ፣ በዲሞክራሲያዊ መንገድ የተመረጠ አካል ካለ ለዛ አምኖ መቀበል ግዴታ ነው። እዚህም አሁን በሰለጠነ ዓለም የምንመለከተው ነገር ይሄ ነው። እዚህ ሀገራችን ብንመለከት ጽንፈኛ የሆኑ ፓርቲዎች አሉ። አሁን ገብተው ፓርላማ ድረስ ወንበር ያገኙ፣ ሲገቡ ግን ምንም ህዝቡ እስከመረጣቸው ድረስ መቀበል ግዴታ ነው።
አሁን ሮቤል ያነሳቸው ነገሮች አሉ፣ ወንደሰን የሚያነሳቸው ነገሮች አሉ። እንግዲህ በሚዲያ ላይ ግልጽልጽ አድርገን ሁሉ ነገር በደንብ ማውራትም ስላለብን በደንብ በግልጽ ነው የምናወራው። የኢዜማንም መተቸትም ካለብን፣ መንቀፍም ካለብን፣ ትክክለኛ ነገሩን ማውጣት ካለብን፣ ምክንያቱም ህብረተሰቡ አውቆ ፈቅዶ ነው የኢዜማ አባል መሆን ካለበት መምጣት ያለበት እና መቃወም ካለበት ደግሞ ሳያውቀው ሳይሆን አውቆት ነው መቃወም ያለበት የሚል እሳቤ አለኝ እኔ በግሌ ማለት ነው። ወደ ሮቤል ስመጣ የመጀመሪያው ነገሮችን የማነሳው መደራጀት እንዳለበት ህዝቡ አምኗልና ህዝቡ ማመን አለበት የሚል ነገር ነው እየተናገሩ ያሉት። እና ከዛ ውጪ ኢዜማ አሁን በ400 ምናምን ቦታዎች ላይ እንዲሁ ቢሮዎችን ከፍቶ የማደራጀት ስራዎችን ነው እያደራጀ የሚገኘው። ከሌሎቹ ሰዎች ደግሞ የሚነሳ ነገሮች አሉ። ቅድም ከሰዎች ጋር ሳወራ ትላንትናም ከትላንት ወዲያ የሚነግሩኝ ነገሮች ነበሩ። እንደ ኢዜማ ያሉ ፓርቲዎች አሁን ህዝቡ ተስፋ እንኳን አድርጎባቸው እንኳን እንዳይል በተለያዩ ክልሎች ላይ የማደራጀቱን ስራ በደንብ ስላልሰሩ ነው። ቢሮ ከመክፈት ውጭ፣ ቢሮ መክፈት ብቻውን ማደራጀት አይደለም። ቢሮ ከመክፈት በዘለለ ጠንካራ ስራ አልሰሩም። ቢሰሩ ኖሮ በየክልሉ ላይ የሚነሱ ነገሮችን እዛው አርግበው መያዝ ይችሉ ነበረ የሚል ነገሮች ያነሳሉ። እና ኢዜማ እዛ ላይ ጠንክሮ የሰራቸው ነገሮች አሉ ወይ? ከዛ ውጪ ኢዜማን ደግሞ እንደገና በሌሎች ወገኖች ማለት ነው አሁንም በሀሜት ደረጃም ሊሆን ይችላል፣ በተለያዩ ነገሮች ኢዜማ ላይ የሚነሱ ነገሮች አሉ። ቅድም ሮቤል ስጠቅስልኝ እንደነበረው ማለት ነው ኢዜማ የመንግስት ደጋፊ ሆኗል ማለት ኢህአዴግን አትንኩብኝ፣ ዶክተር አብይን መንካት ማለት የሞት ሽረት ነው፣ ዶክተር አብይን እንድትነኩብኝ አልፈልግም ብሎ እንደውም ጭራሽ የዶክተር አብይ አምላኪ ሆኖ አገልጋይ ሆኗል። ይቅርታ ለቃሉ ማለት ነው። ኢዜማ እንደውም የኢህአዴግ አገልጋይ ነው፣ ቃል አቀባይ ነው። ስለዚህ ኢዜማ ላይ ተስፋ ልናደርግበት አይገባም የሚሉ ወገኖችም አሉ። በእነዚህ ውስጥ ነገሮች ላይ ምን ትላላችሁ? ከዛ ቀጥዬ ደግሞ ሶስተኛ አብራችሁ እንድታነሱልኝ የምፈልገው ነገር ኢዜማ እንግዲህ እየተደራጀ ከሆነ፣ በምርጫ ከሆነ ቅድም እንዳልኳችሁ በሁሉም የኢትዮጵያ ከተሞች መወዳደር አለበት። ምክንያቱም ሀገር አቀፍ ፓርቲ እስከሆነ ድረስ አማራ ክልልም ኦሮሚያ ክልልም ምንም ሁሉም ቦታ ላይ ሄዶ ስለሚወዳደር ማለት ነው። ታዛቢዎችን በመመልመል በምን በምንም እነዛ ነገሮች ማደራጀት አለበት። ለዛ ደግሞ እንግዲህ እንደ ምርጫ እንደ ፋይናንስም ያስፈልጋል። በፋይናንስ ደረጃም በተለያዩ ነገሮችም በተለይ በውጭ ሀገር የሚኖሩ ሰዎችን፣ የሚኖሩ የፓርቲ ደጋፊና አባላቶችን የማደራጀትና የኢዜማ ደጋፊ እንዲሆኑ የማድረግ ነገሮች አሉና ወደ አሜሪካን ሀገር ላይ ያየን ነበር። አንዱዓለም አራጌም እንዲህ ፕሮፌሰር ብርሃኑም ስብሰባዎችን ያደረጉበት ሂደት አለ። እንትን ማለት ነገር ማለት ነው የመመስረት ነገር አለ ኢዜማን ማለት ነው። በዚህ በጀርመን አካባቢ በአውሮፓም ሆነ በጀርመን አካባቢ ኢዜማ እንደ ኢዜማ በአንድ እግሩ እንዲቆም የታሰበ ነገር አለ ወይ? እንዲደራጅ ማለት ነው። ከተደራጀስ ካደረገ ከገንዘብ ከመደገፍ፣ ድርጅቱን በገንዘብ ከመደገፍ፣ ለኢዜማ ገንዘብ ከማዋጣት ባለፈ የሚያገኘው ነገር አለ ወይ? የኢዜማ አባል በመሆኑ በውጭ ሀገር ያለው ሰውዬ ምንድን ነው benefit ኡ? በቃ ዝም ብሎ እንደው ገብቶ ስብሰባ ሲኖር ስብሰባ ተሰብስቦ ከዛ የሆነ ነገር ማድረግ ነው ወይስ እንደው ለኢዜማ ይጠቅማል የሚለውን ሀሳብ idea ዎችን አምጥቶ የማንሸራሸር ምንድን ነው ማድረግ ያለበት? በዚህ አካባቢ ለመሰረት የታሰበ ነገር አለ ወይ? ካለስ መቼ፣ እንዴት?